ዩሮ ነው። ይህ የረድኤት አገልግሎትን በሚመለከት ማለት ነው። ሌላው በአሁን ቅድም ወንድማችን ወርቁሻ ባቀረበው በረድኤት ዘርፍ እግዚአብሔር ረድቶን ሁለተኛ አገልግሎት ዘርፍ እግዚአብሔር የጀመረው አለ። ሌላው በረድኤት ወይም Not ወይም አስቸኳይ እርዳታ የሚለውን አገልግሎት በወንድም ወርቁ በሪፖርት ባቀረበልን መሰረት የዚህ አገልግሎት ገቢ በቤተ ክርስቲያን በወሩ መጨረሻ ሳምንት በሚደረገው ጾምና ጸሎት ከሚገኙ ምዕመናን የሚሰበሰብ ሲሆን አገልግሎቱ ከጀመረ ከ28 4ኛ ወር 2013 እስከ 31 10 2015 ድረስ 2832 ዩሮ ከ17 ሳንቲም ተሰብስቧል። ይህ እርዳታ፣ አይዟችሁ፣ ይህ እርዳታ እስካሁን እያገለገለ ያለው በኤርትራና በኢትዮጵያ ሲሆን ከዚህ በፊት በጾምና ጸሎት ለተገኙ ወገኖች የቀረበና በተጨማሪ ያሉንን መረጃዎች በጥቂቱ እናቀርባለን። እዚህ ላይ አሁን ለመናገር የምፈልገው ሀሳብ ምንድነው? እግዚአብሔር ዛሬ ከሰጠን ቃል አንጻር ቅድም ወደ ልቤ ስለመጣ ነው። ጥሪያችን አሁን በጊዜው እያገለገልን ያለነው ኢትዮጵያና ኤርትራ ቢሆንም እግዚአብሔር ለዓለም ሁሉ ለሕዝብ ሁሉ እንድንደርስ እግዚአብሔር እንደባረከን ዛሬም ደግሞ አስረግጦልናል። በዛ መሀል ግን ምን አስብ ነበር? ከ3 ዓመት በፊት ይመስለኛል ሞስፊልድ እያለን እህቶች ጾም ጸሎት አድርገን በወቅቱ በተፈጥሮ በመጣ አደጋ በጣም እርዳታ የሚደረግበት እና ዓለም ሁሉ የሚረባረብበት ሰዓት ነበር እና በዛ ጊዜ እግዚአብሔር በእውነት በጣም እናመሰግነዋለን። በዛ ጊዜ የምንጸልይ ወገኖች ገንዘብ ሰብስበን ወደዛ Konto überweisen አድርገናል። ከዛም ደግሞ ከዓመት በኋላ በዓመት አንድ ጊዜ 3 ቀን ጾም ጸሎት እህቶች እናደርጋለን። አሜሪካን ውስጥ አፍሪካ ሀገር ለተራቡ ልጆች የሚረዱ የእርዳታ የሚያገለግሉ ረዥም 50 ዓመት በላይ በዚህ የሚያገለግሉ ወገኖች ጋር contact ስለነበረን በቤተ ክርስቲያናችን ስም እዛም እግዚአብሔር ረድቶን አልፈናል። ስለዚህ እግዚአብሔር ዛሬ ምን እያለን ነው? ይሄ ብቻ አይደለም፣ እለፉ እያለን ነው። የተጀመረው ትክክል ስለሆነ በእግዚአብሔር እርዳታ እንሰፋለን። ክብር ለእግዚአብሔር ይሁን። እሺ፣ በኢትዮጵያ የሚረዱ የሰዎች ቁጥር 20 ሲሆን ያሉበት የኑሮ ሁኔታ በመጠኑ ለመረዳት እንድንችል አነበዋለሁ። ከዚህ በፊት ጾም ጸሎት ላይ አንብበነዋል። ነገር ግን መረዳቱ እንዲኖራችሁ ፈጠን ፈጠን ብዬ እሱን አነባለሁኝ። ያሉበት አድራሻ ምኑን እዘለዋለሁ። ስማቸውና የኑሮ ሁኔታቸውን ፈጠን ፈጠን ብዬ አነባለሁ። ወይዘሮ እቴነሽ ምንም ረዳት የሌላቸው፣ ጎረቤቶቻቸውን በስራ አግዘው ስራ አግዘው በሚሰጣቸው ምግብ ውለው ለመኝታ ብቻ ቤታቸው የሚገቡ። ወይዘሮ አበራሽ ምንም ረዳት የሌላቸው፣ ባሏ የታሰረባት፣ ሶስት ልጆች ያሏት፣ ራሷ በችግር ላይ ያለች ግን አስጠግታ ያላትን ምታካፍላቸው። ወይዘሮ ታፈራው ምንም ቤተሰብ የሌላቸው፣ በአልጋ ላይ ከአልጋ ተቸግረው ወርደው በር ላይ ቁጭ ብለው ለምነው ያገኟትን እንደምትሆን እያደረጉ የሚኖሩ። ወይዘሪት የትናየት በህመም ያለ ረዳት በአልጋ ላይ ያለች። አቶ መሳይ ብሩ ባለትዳርና ምንም ረዳት የሌላቸው። ወይዘሮ ትዕግስት ዘሩ ባለቤቷ በአልጋ ላይ ያለ። ወይዘሮ ትዕግስት ምንም ረዳት የሌላቸው። ወይዘሮ ብርሃን በጌታ ምክንያት ባለቤታቸው የተዋቸው በብዙ ችግር ያሉ። አቶ ዘሩ ባለትዳርና ዓይናቸው የማያይ በከፋ ችግር ያሉ። ወይዘሪት እመቤት የአእምሮ ህመምተኛ፣ በእግሯ ላይ በችፌ ህመም ለረጅም ዓመታት ታማሚ። ወይዘሮ ወርቅነሽ ባሏ ወደ ጌታ የሄደና ጌታን ብቻ ተስፋ አድርጋ ውላ የምታድር። አቶ አሰፋ በቆርቆሮ ቤት የሚኖር ምንም ረዳት የሌለው፣ ባለቤቱ ወደ ጌታ ሄደች ከልጆች ጋር የሚተዳደር። ወይዘሪት ውድነሽ ጌታቸው ባለቤቷ ጥሏት የሄደ የኤችአይቪ ህመምተኛ በከፋ ችግር ያለች። አቶ ኪሮስ አንድ ልጃቸው የኦቲዝም በሽታ ራሳቸውም ያልጋ ቁራኛ። አቶ አዱኛ ባለትዳር HIV ህመምተኛ በከበደ ችግር ያሉ። ወይዘሮ አበሩ አንድ ዓይን የሌላቸው በጠጅ ቤት ኩሽና ተጠግተው የሚኖሩና በልመና የሚተዳደሩ ምንም ረዳት የሌላቸው አቅመ ደካማ። አቶ አዲስ ጌታን ታምኖ የወጣ ምንም ተመልካች የሌለው አገልጋይ። ወይዘሮ ሸዋዬ HIV ህመምተኛ፣ ባለቤታቸው የሞተባቸው፣ ረዳት የሌላቸው በከባድ ችግር ያሉ። ወይዘሪት ውድነሽ በጌታ ስለ ጌታ የተሰደደች። ተማሪ አለም ተስፋዬና አዲሱ ተስፋዬ በኤችአይቪ እናትና አባት የሞቱባቸው። እንግዲህ ከ2013 ጀምሮ እነዚህ ወገኖችን እግዚአብሔር ይባረክ፣ እግዚአብሔር በር ከፍቶልን እየተረዱ አቅም በፈቀደ ሁሉ እየደረስን ነው። ይህን የሚያገለግሉ ወገኖች ደግሞ ከ3 ቀን በፊት የላኩልን ደብዳቤ ፈጠን ብዬ አነባለሁ። ሰላም ይብዛላችሁ፣ ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች፣ የክርስቶስ አካሎችና ቤተሰቦች እንደምን ሰንብታችኋል? ሕይወት፣ አገልግሎት ሁሉም ሰላም ነው። እኛም በጌታ ፍቅር በዚህ ያለን የእናንተን ራእይ ተካፋዮች የሆንን ሰላምታችን በጌታ ሰላም እንላችኋለን። በዚሁም በመቀጠል እስካሁን ድረስ ወደሚጎበኙ ሰዎች ያደረስነው መልእክት እንገልጽላችኋለን። በእውነት ከጌታ ዘንድ ድምፅ ሰምታችሁ ራእዩን ተቀብላችኋል። በጌታ ፊትም እንላለን፣ ከጌታ የሆነ ራእይ አይቆምም፣ ይሄዳል፣ ይሰፋል፣ ለሌሎችም መንገድ ይሆናል፣ ሌሎች ያላዩትን ያሳያል። በእርግጥ ይህንን አይተናል። በዚህ ራእይ አማካኝነት ሌሎች ለወገኖቻቸው ተነሳስተዋል። ይህንንም ስንል ጌታን የማያምኑት ወጣቶች እኛም ማድረግ አለብን ብለው ወደ ሌሎች በመተባበር የተነሱበትን መንገድ አይተናል። በዚህ ሁሉ ጌታን እንድትባርኩ እንላለን። ጌታ በእናንተ የጀመረውን ስራ ለሌሎች ዓይን መክፈቻ አድርጎታል። ያላዩትን እንዲያዩ፣ ያልደረሱትን እንዲደርሱ ያደረገበት ስራ ነው። እኛም በዚህ ያለን የእናንተን ራእይ የተቀበልነው እህቶቻችሁ የምንሰራውን ስራ ለሰዎች በምን መልኩ እንደምንደርስ እናሳውቃችኋለን። የምንደርሳቸው ሰዎች 20 ሲሆኑ ያው ዝርዝራቸው እናንተ ጋር ስላለ መግለጽ አያስፈልግም ብለን ነው። ከሰዎቹ ጋር በቅርብ መገናኘት ያው ጌታ ቤተሰብ ስላደረገን ጠጋ ብለን የሚያስፈልጋቸውን በመጠየቅ እንደርሳቸዋለን። በአንድ ወር ላይ ጤፍ ገዝተን ከሆነ በሚቀጥለው ወር ላይ ያላቸው ምንድን ነው፣ የጎደላቸው ምንድን ነው ብለን እንጠይቃለን። እቤታቸው ድረስ በመሄድ ብዙውን ጊዜ ጤፍ ይመርጣሉ። ጤፍ ስንገዛላቸው ለአንድ ሰው 20 ኪሎ ነው። ከ20 ቤተሰቦች ሁለት ቤተሰቦች ተማሪ ስለሆኑ ለእነርሱ የምናደርግላቸው ለጠዋት ቁርስ የሚሆናቸውን መኮሮኒ፣ ፓስታ፣ ሩዝ፣ ቅንጬ፣ ስኳር፣ ሻይ ቅጠል፣ 1 ሊትር ዘይትና 250 ግራም በርበሬ ገዝተን እንሰጣለን። ባለፈው ጊዜ ፓስተርና ቤተሰቦቹ በመጡ ጊዜ በጣም የታመሙ እናትን ወይዘሮ ታፈራውን አይታቸው ነበር። እሳቸውም አሁን ድነው በሰላም ይገኛሉ። ወገኖቼ፣ ጌታ በእነዚህ ሰዎች መካከል በማብላት ወደ መሀላቸው ሲያስገባን ያለ ምክንያት አይደለም፣ በጸሎትም እንድንሸከማቸው ነው። አሁንም በመርዳት ላይ የምንገኘው ከ20 ሰዎች መካከል ከ2007 ዓመተ ምህረት ጀምሮ ማለትም ከመጋቢት ወር ጀምሮ ለ11 ሰዎች እንደርሳለን። ከ20 ሰዎች መካከል ስድስት ሰዎች ሌሎች ሰዎች ስለደረሱላቸው ነው፣ ተጨማሪ ስለማያስፈልግ በማለት ያቆምነው። በእነሱ ፋንታ ወደ ሌሎች እንደርሳለን። ሶስቱ ሰዎች ደግሞ በሞት የተለዩ ናቸው። እነዚህ በሙሉ ጌታ የደረሰላቸው እግዚአብሔር ያዩ ሰዎች ናቸው። ሶስቱ የሞቱት በሕመማቸው ጊዜ ወተት ተከራይተን ስጋ የታዘዘላቸውን ምግብ ጌታ በረዳን መጠን አድርሰንላቸዋል። በሕይወት ዘመናቸውም እግዚአብሔርን በማመስገን የሚረዷቸውንም ሰዎች በመባረክ ደስ ብሏቸው አልፈዋል። ከዘጠኙ ውስጥ ወይዘሪት ውዴ ስለ ጌታ በስደት ያለች እህት እሷ ቡና ለቀማ ስራ ገብታለች። ስራዋ ግን ቋሚ ስላልሆነ ስራው በቆመ ጊዜ ታስታውቀናለች። በዛን ሰዓት እንደርሳታለን። የጌታ ቤተሰቦች፣ በዚህ መልኩ የተሰጠንን አደራ እያደረስን እንገኛለን። እግዚአብሔርን በእናንተ በኩል ለዚህ ድል ስለመረጠን አምላካችን ይባረክ። ነህምያ 2:17 እስከ 20 ጽፈዋል። ነህምያ እግዚአብሔር ዓይኑን አበራለት፣ የፈረሰውን የኢየሩሳሌምን ቅጥር ተመለከተ፣ ለሌሎች አሳየ። ወገኖቻችን ነገሮቹ ከባድ ቢመስልም ለሌሎች የሚሰራ ባይመስልም እግዚአብሔር ብሏልና ይሆናል። እናንተም ዛሬ እድለኞች ናችሁ። በጉድለት ላይ መገኘት ቀላል አይደለም። እግዚአብሔር ለበጎ ስራ እግዚአብሔርን ደስ የሚያሰኝ ተግባር ላይ ስለሆናችሁ ዋጋችሁ በምድር የሚቀር ሳይሆን ዋጋችሁ በላይ በሰማይ ስለሆነ ደስ ይበላችሁ። የምድሩ ምድር ይቀራል፣ የሚበልጠው የእግዚአብሔርን መንግስት መስራት ስለሆነ ይህንን ራእይ ጌታ ያብዛላችሁ። በነገሩ ሁሉ ጌታ ጸጋውን ያብዛላችሁ፣ ዘመናችሁን ይባርክ፣ አገልግሎታችሁን ይባርክ፣ ቤታችሁን ልጆቻችሁን ይባርክ። ተባረኩ። በጌታ ፍቅር እንወዳችኋለን። እህቶቻችሁ ትዕግስት፣ ታምራትና አይናለም ይላል። እግዚአብሔር ይመስገን። በኤርትራ እግዚአብሔር ቢፈቅድ እንግዲህ የሚቀጥለው ጊዜ እንደዚህ ዝርዝር የሆነ ሪፖርት ሊኖረን ይችላል። እስካሁን ግን ባለው አንድ ጊዜ ወይዘሮ ትራስ ሀብተ ሚካኤል ባለቤቷ የሞተባት የአንድ ልጅ እናት ስትሆን በተጨማሪም እህቷ አራት ልጆች ትታ ስለሞተችባት ያለ ረዳት በከባድ ኑሮ የምታልፍ ሴት ነች። አንድ ጊዜ ደግሞ ከ10 በላይ የሚሆኑ ባለቤቶቻቸው የሞቱባቸው ልጆች ይዘው በችግር ውስጥ ላሉ መበለቶች ደርሰናል። አንዴ ደግሞ እናት አባት ለሌላቸው ልጆች፣ በሌላ በኩል እርዳታ እያገኙ ለሚኖሩ ልጆች እግዚአብሔር ረድቶን ደርሰናል። እግዚአብሔርን ስለዚህ ሁሉ እናመሰግናለን። እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን፣ ያው እግዚአብሔር ደግሞ ዛሬ ስላለ ያለፈ ነገር አለ ወገኖች፣ እግዚአብሔር ይረዳናል። በመጽሐፍ አስቴር ላይ ምን የሚል ቃል አለ? አስቴር የምትባል ሴት በ121 አገር ንጉስ የሆነ ሰውን አገባች። በ121 አገር ላይ ግን በዛ ሰዓት አይሁድ ሁሉ እንዲገደል አዋጅ ወጥቶ ነበረ። እግዚአብሔር ያችን ብላቴና፣ ያችን ስደተኛ በስደት ያደገች እስራኤላዊት እዚያ ያስቀመጣት በ121 አገር ለነበሩ አይሁዶች ምክንያት እንድትሆን ነበረ። እግዚአብሔር በዓላማ ሰውን ስለሚፈጥር ስለሚያሰማራ። ስለዚህ አጎቷ መርዶኪዮስ በ121 አገር ላይ አይሁድ ሁሉ ሊያልቅ ነው ብሎ ይነግራታል። ወደ ንጉሱ ለመግባት፣ ያው ታሪኩን አሳጥሬ ነው የምነግራችሁ። በእግዚአብሔር በእሷ ፊት ሞገስ ሰጥቶት ንጉሱን ፈቅዶላት ወደ እሱ መግባት ችላለች። ግን ልነግራችሁ የፈለኩት ይህን ሀሳብ ነው። አጎቷ መርዶኪዮስ ምን ይላታል? በ121 ላይ አይሁድ ሁሉ ሊገደል አዋጅ ወጥቷል። ስለዚህ ወደ ንጉሱ ገብተሽ አይሁድ የሚድንበትን መንገድ መፈለግ አለብሽ። ይሄ ነው ቁልፍ ወገኖቼ። አንቺ ግን ባትገቢ፣ አንቺ እኔ በንጉስ ቤት አለሁኝና ይህ ግድያ፣ ይህ ወንጀል፣ ይህ የሚያስፈራ የሚያስደነግጥ ነገር አይደርሰኝም ብትይ መዳን ለእስራኤላውያን፣ መዳን ሞት ለታወጀባቸው፣ መዳን በፍርሃት ውስጥ ላሉ ከሌላ ዘንድ ይሆናል፣ ከእግዚአብሔር ዘንድ ይሆናል አላት። ግን ያለሽው እነሱን ለመታደግ ነው በዚህ ቦታ ያስቀመጥኩሽ ነው ይላል። ወገኖች፣ እግዚአብሔር በዚህ ስፍራ እንደዚህ አይነት በር ሲከፍትልን እግዚአብሔር የድሃ አደግ አባት ነው። በፍጹም እግዚአብሔር የፈጠረውን ሰው በወደደው መንገድ ያኖራል። እኛ ግን ብንታዘዝ እግዚአብሔር እንዳለ በውስጣችን እንዳለው ቃል ለእኛ በረከት ይሆናል። በእግዚአብሔር በአምላካችን ፊት ትልቅ ዋጋ ይኖረናል። የተፈጠርንበትንም ዓላማ እንፈጽማለን። ባናደርግ ግን አስቴርን መርዶኪዮስ እንዳላት እግዚአብሔር ድሃውን አይተውም። እግዚአብሔር በወደደው መንገድ ያኖራል። ግን ከፍቶልናልና እግዚአብሔር በረዳን መጠን እንዘርጋ፣ እንስፋ፣ ብታምኚስ የእግዚአብሔርን ክብር ታያለሽ ብሎ ጌታ ኢየሱስ ክርስቶስ እንደተናገረ የበለጠ ክብር አለ፣ የበለጠ ብዙ ስራ ይጠብቀናል። በተለይ ለእኛ ደግሞ ስለ ችግር ሻማና መብራት አያስፈልገንም። እግዚአብሔር ይመስገነው። እግዚአብሔር ለዓላማ አውጥቶን ችግር ላይ አይደለንም እንጂ ማንም ሰው ስለ ድህነት፣ ስለ ረሃብ፣ ስለ ችግር፣ ስለ እርዛት ለእኛ ምንም ማብራሪያ አያስፈልገንም። ግን እግዚአብሔር ከዛ ውስጥ ሲያወጣን ወገኖቼ ለዚህ ዓላማ ነውና እንነሳ፣ እጃችንን እናበርታ። እስካሁንም እግዚአብሔር ረድቶን እዚህ ስለደረስን እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ወደሚቀጥለው ፕሮግራም እንተላለፋለን። ይሄ የምታዩት ፔኔቶን ኩህል ወንድማችን ብሩኖ ያመጣልን ነው። እግዚአብሔር ይባርከው። ቅድም ወንድማችን ወርቅሻ ስለሱ ተናግሯል። ትንሹ 5 ዩሮ እንዳልሳሳት ዋጋውን ወጣቶች ይሸጡልናል። 5 እና 6 ነው ዋጋው። በመግዛት መገልገልም ማገልገልም ትችላላችሁ። እግዚአብሔር ይባርካችሁ። የሚቀጥለው የሚዲያ አገልግሎት የተዘጋጁልንን ያቀርቡልናል። እንደዚሁ በጥሞና ሆነን የምንሰማው ሁሉ ቁም ነገር ነው ወገኖች። ዛሬ እግዚአብሔር ለቁም ነገር ነው የሰበሰበን። በጣም በመረጋጋት ጸጥ ብለን